ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ይህ እንግዲህ ለእናንተ የተለያዩ ፕሮግራሞችን የምናቀርብበት ዝግጅታችን ነው። በዚህ ፕሮግራም አስገራሚ አስደናቂ የሆኑ ነገሮችን ወደ እናንተ የምናሻግርበት ልዩ መሰናዷችን ነው። በዚህ ፕሮግራማችን ከሰውም ከእንስሳትም ከአላህ ፍጡራንም ከገጠመኞችም በተለያየ ቦታ የተለያየ ሁኔታ በየሳምንቱ በቻልነው አቅም ለእናንተ የምናቀርበው ፕሮግራም ነው። ፕሮግራሙን በትርጉም የሚያቀርበው አብዱልባሲጥ ጁነይዲ፣ ፕሮግራሙን ደግሞ ለእናንተ edit አድርጌ አንብቤ የማቀርብላችሁ ደግሞ አብዱራሂም አህመድ ነኝ። አብራችሁን ሁኑ። ዛሬ ከጀነት ስለመጡ አራት ነገሮች ነው የምናየው። እነዚህ ከጀነት የመጡ ነገሮች ደግሞ የሚገኙት ምድር ላይ ነው። እነርሱ እነማን ናቸው? ከአፍታ ቆይታ በኋላ።
ሃሩን ቲዩብ።
መልካም፣ እንግዲህ አላህ ስብሓነሁ ወተዓላ ወደዚች ምድር ላይ ከጀነት አምጥቶ እዚህ ያስገኛቸው ነገሮች ይገኛሉ። ከነዚህ መካከል ሁሉም ሙስሊሞች ሊያውቃቸው የሚገቡ፣ አብዛኛዎቹ ሙስሊሞች የሚያውቃቸው ነገር ግን ስለ እነርሱ የተሟላ መረጃ የሌላቸው ነገሮች አሉ። ከነዚህ አራት ነገሮች ጋር ትውውቅ እናደርጋለን። ለዛሬ የመረጥንላችሁ በዚሁ ምድር ላይ ያሉ ነገር ግን መሰረታቸው መገኛቸው ከጀነት የሆኑትን ድንቅ የአላህ ፍጥረቶች ነው። አላህ ሱብሓነሁ ወተዓላ ከፊሎቹን በቀጥታ ከጀነት ወደ ምድር ያወረዳቸው ሲሆን ከፊሎቹ ደግሞ ምንጫቸውና መነሻቸው መሰረታቸው ከጀነት የሆነ ነው። አንድ ብለን ጀመርን። አንደኛው ሀጀረል አስወድ የምንለው ወይም ጥቁሩ ድንጋይ የምንለው ነው። ይህ እንግዲህ ሁላችንም እንደምናውቀው ካዕባ ላይ የተለያዩ የካዕባ የተለያዩ ዘርፎች አሉት ወይም ደግሞ የተለያዩ ቦታዎች አሉ ካዕባ ላይ። ካዕባ ላይ ካሉ እነ ሩክነል የማኒ የምንላቸው፣ ከዚህ በተጨማሪ ደግሞ ብዙዎች እሱን ለመሳም በጣም የሚጋፉበት፣ እንደውም እኔ ሐቂቃ ባሳለፍነው ጊዜ በሄድኩበትም ጊዜ ዑምራ ላይ እንዳየሁት በጣም ካዕባ ላይ እርሱን ለመሳምና ለመንካት በጣም ከባድ የሆነው እንግዲህ የተለያዩ ቦታዎች አሉ። በመካም በመዲናም እንደምታያውቁት እነርሱም ቦታዎች ለመንካት ለመቅረብ የሰው ግፍ የሚበዛባቸው፣ ለምሳሌ ወደ መዲና ከሄድን መዲና ላይ በጣም ከባድ የሆነው ረውዳ ላይ መቆም እንደሆነ የምታውቁት ነው። መካ ላይ ደግሞ በጣም ፈታኝ የሚሆነው ቦታ ሀጀረል አስወድ ነው። ሀጀረል አስወድ በርካታ የሐዲስ ዘገባዎች ቀርበዋል። ከነዚህ ዘገባዎች መካከል ከአብደላህ ቢን አባስ የተላለፈ ዘገባ አንዱ ነው። በዚህ በአብደላህ ቢን አባስ ዘገባ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ማለታቸው ተነግሯል። ሀጀረል አስወድ ከጀነት ነው የወረደው ወይም የመጣው ብሏል። እንግዲህ ሀጀረል አስወድ ዱንያ ላይ ካሉ ከጀነት ከመጡ ነገሮች አንደኛው ነው ማለት ነው። በሌላ ዘገባ አብደላህ ቢን አባስ ባስተላለፉት ሌላ ዘገባ ረሱል ሰለላሁ ዐለይሂ ወሰለም ሀጀረል አስወድ በጀነት ሲወርድ ከወተት የበለጠ በጣም የነጣ ሆኖ ነበር አሉ። ሱብሓነላህ። ከዚያ በኋላ በአደም ልጆች ኃጢአት ነው በአደም ልጆች ኃጢአት ጠቆረ ብለዋል ማለት ነው። ሐዲሱን አስመልክቶ ታላቁ ዓሊም አልሙባረክ እንግዲህ ሐዲሱ ትክክል ነው ብለዋል። ስለዚህ በዱንያ ላይ ካሉ ከጀነት ከመጡ ነገሮች መካከል አንዱ ማን ነው ማለት ነው? ሀጀረል አስወድ ነው። ሀጀረል አስወድን እንግዲህ የቻለ ሰው ረሱል ሰለላሁ ዐለይሂ ወሰለም ስመውታል፣ ሱና ነውና መሳሙ በላጭ ነው። ነገር ግን እሱን ለመሳም በሚል ደግሞ ሌሎች ሰዎችን አዛ ማድረግ መጋፋት ደግሞ ተገቢ አይደለም ያሉ ዑለሞችም አሉ። ለማንኛውም ለዛሬ ከያዝንላችሁ ልዩ ከጀነት ከመጡ ነገሮች አንዱ ማን ነው ማለት ነው? ሀጀረል አስወድ ነው ማለት ነው። ወደ ሌላኛው እንለፍ። ሌላኛው መነሻው ጀነት መድረሻው መሬት ዱንያ ከሆኑት መካከል አንዱ ሁለተኛው የአባይና የኤፍራጥስ ወንዞች ናቸው። ኤፍራጥስ፣ ጤግሮስ ሲባል ወንዞች በትምህርትም እንደሰማች ተስፋ አደርጋለሁ። አንደኛው እንግዲህ መነሻው ከሆኑት መካከል እነዚህ ሁለት ወንዞች በነቢዩ ሰለላሁ ዐለይሂ ወሰለም ወደ ሰማይ ባረጉበት ወይም በሚዕራጅ ጉዟቸው በጀነት ውስጥ ከተመለከቷቸው አራት ወንዞች መካከል ሁለቱ አባይና ኤፍራጥስ ናቸው ማለት ነው። ኢማሙ ሙስሊም ባስተላለፉት ዘገባ ምን አሉ? ሁለት ከላይ የሚታዩ የሚፈሱ፣ ሁለት ወደ ውስጥ የሚሰርጉ ወንዞች፣ በጥቅሉ አራት ከስሯ የሚወጡ ወይም የሚመነጩ ወንዞችን ተመለከቱ ረሱል ሰለላሁ ዐለይሂ ወሰለም። በዚህን ጊዜ ጅብሪል ሆይ እነዚህ ወንዞች ምንድናቸው ስል ጠየቅኩኝ አሉ ረሱል። ወደ ውስጥ የሚሰርጉት ሁለት ወንዞች በጀነት ውስጥ ያሉ ወንዞች ናቸው። ከላይ የሚታዩት የሚፈሱት ወንዞች ደግሞ አባይና ኤፍራጥስ ናቸው አለኝ የሚል ዘገባም በዚሁ ሐዲስ ተገልጿል ማለት ነው። ኢማሙ ነወዊ ሐዲሱን ሲያብራሩ ምን አሉ? ይህ ሐዲስ እነዚህ ወንዞች ከስሯ እንደሚመነጩ ያስገነዝባል። ከዚያም አላህ በምድር ላይ ሊፈሱ በሻበት ስፍራ ይፈሳሉ። ይህ አመለካከትና አቋም ከሸሪዓም ከአመክንዮም ጋር የሚፋለስ አይደለም። ስለሆነም ይህንን አመለካከት መቀበል ግድ ይላል ብለዋል። በሌላ ማብራሪያቸው ከስሯ በሚል የተነገረው ሲድረተል ሙንተሃን የመጨረሻው ቁርቁራ ነው፣ እሱን ነው። ይህንን የሚያመለክት ዘገባ በሶሒህ አልቡኻሪ በሙስሊም ተዘግበዋል። ሱብሓነላህ። ኢማሙ ሙቃቲል ደግሞ እንዲህ ብለዋል። ሁለቱ ወደ ውስጥ የሚሰርጉ ሰልሰቢልና ከውሰር ናቸው ብለዋል። እንግዲህ ሁለቱ ይሰርጋሉ፣ ሁለቱ ይሄዳሉ የተባለው ሁለቱ ኤፍራጥስና አባይ ናቸው። ሁለቱ ደግሞ ወደ ውስጥ ይሰርጋሉ የተባሉት ሰልሰቢልና ከውሰር ናቸው ብለዋል። ይሁን እንጂ ስለ ሁለቱ ወደ ውስጥ የሚሰርጉ ወንዞች ስያሜ በቀጥታ ከረሱሉ የተላለፈ ሐዲስ የለም። ኢማሙ ሙቃቲል በራሳቸው ማለት ተጅሪድ አድርገው፣ ያው እንግዲህ ዑለሞች የተለያዩ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን ነገር ማብራሪያ ይሰጣሉና ከዚያ ተነስተው የተናገሩት ነው። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ሰይሓንና ጀይሓን የሚባሉ ከጀነት የሚመነጩ ወንዞች እንዳሉ መናገራቸው ደግሞ በሌላ በኩል በሶሒህ የዘገባ ሰንሰለት ተነግረዋል። ሆኖም በሚዕራጅ ጉዞ ላይ በተነገረው እነኚህ ስማቸው አልተወሳም ማለት ነው። ስለዚህ ሁለተኛው መነሻቸው ከጀነት ዱንያ ላይ ያሉ ነገሮች ኤፍራጥስና አባይ ናቸው። ወደ ቀጣዩ አለፍን።
ሃሩን ቲዩብ።
ክቡራና ክቡራን የሃሩን ቲዩብ ታዳሚያን፣ እያየን ያለነው መነሻቸው ጀነት ሆኖ ምድር ላይ የሚገኙ ነገሮችን ነው። ሁለተኛና ይቅርታ እንግዲህ ሁለተኛና ሶስተኛና ደረጃ አባይና ኤፍራጥስ ጠቅሰናል በጋራ። አራተኛው የነቢዩላህ ኢብራሂም ዓለይሂ ሰላም መቆሚያ ነው፣ ወይም ደግሞ ስሙ የሚያምር መቃሙ ኢብራሂም። መቃሙ ኢብራሂም በመባል የሚታወቀው ድንጋይ ነቢዩ ኢብራሂም ዓለይሂ ሰላም ካዕባን ሲገነቡ ይቆሙበት የነበረ እና የእግራቸው ፋና ታትሞ የቀረበት ድንጋይ ነው። በምስሉ ላይ የምትመለከቱት ነው። ያው ሐጅ ዑምራ ያደረጋችሁ ሰዎች እንዳያችሁ ተስፋ አደርጋለሁ። ይኸውም የካዕባ ግንባታ እርዝመቱ እየጨመረ ሲመጣ ድንጋዮችን ከመሬት ተሸክሞ በማንሳት ለመደርደር ግንባታውን ለማከናወን ሲከብዳቸው አላህ ሱብሓነሁ ወተዓላ እንደ elevator ወይም ሊፍት ወደ ላይ ወደ ታች ወደ ጎን የሚንቀሳቀሱበት ድንጋይ ያደረገላቸው ማለት ነው። ሱብሓነላህ። እንግዲህ እየደከማቸው ሲመጣ፣ ምክንያቱም ካዕባ ካያችሁት ቁመቱ በጣም ከፍተኛ ነው፣ አልደረሱበትም ከፍታ ስላለው። ለዚህ ሲባል ነው እንግዲህ ይህ ድንጋይ አላህ ሱብሓነሁ ወተዓላ ያደረገላቸው። ሱብሓነላህ። ይህ ድንጋይ ከጀነት ያቁቶች የመጣ ነው ማለት ነው። አላህ ሱብሓነሁ ወተዓላ ወደ ምድር ሲያወርደው ብርቅርቅታውን አብሪነቱን ገፎ ወይም አጥፍቶ ነው። ሱብሓነላህ። ይሄ እንግዲህ በጣም የሚያበራ ድንጋይ ነበረ። ምክንያቱም ያን ድንጋይ ከጀነት እንደወጣ እዚህ ዱንያ ላይ ቢሆን ኖሮ በጣም ከባድ ነበር ማለት ነው። ምክንያቱም በጣም power አለው፣ አይን ራሱ መቆጣጠር አይችልም። ግን አላህ ያንን ብርሃኑን አጥፍቶ ወይም ደግሞ ያንን ኃይሉን ቀንሶ ነው ወደ ዱንያ ያመጣው። ኢማሙል ሐኪም ከአብዱላህ ቢን አምር ቢን ዓስ ባስተላለፉት ዘገባ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ማለታቸውን አስፍረዋል። ሩክን በካዕባ ምሰሶች አንዱና በመቃም የጀነት ሁለት ያቁቶች ሰንፔሮች ናቸው። አላህ ብርሃናቸውን አንጸባራቂነታቸውን አጠፋ። እንዲያ ባያደርግ ኑሮ ከምስራቅ ሱብሓነላህ እስከ ምዕራብ ያበሩ ነበር አሉ ማለት ነው። እንግዲህ የኃይላቸው ብዛት ከምስራቅ እስከ ምዕራብ፣ እንግዲህ የዚህን ያክል ኃይል ያለው ብርሃን እንግዲህ የሰው ልጅ ራሱ ማየት አይችልም ማለት ነው። ሱብሓነላህ ሱብሓነላህ። አላህ ሱብሓነሁ ወተዓላ በተቀበለው ቃሉ ይህንን ድንጋይ በሱረቱል ዒምራን ውስጥ አውስቶታል። በውስጡ ግልጽ የሆኑ ተአምራትና የኢብራሂም መቆሚያ አለ በማለት አላህ ሱብሓነሁ ወተዓላ አውስቶታል ማለት ነው። ሱብሓነላህ። እንግዲህ አላህ ሱብሓነሁ ወተዓላ መነሻቸው ከጀነት የሆኑ ያላቸው እነዚህን ይመስላሉ። ክቡራትና ክቡራን የሀሩን ቲዩብ ታዳሚያን፣ ለዛሬ እንግዲህ ያዘጋጀንላችሁ አስደናቂ ነገሮች ይህንን ይመስሉ ነበር። አብራችሁን ስለነበራችሁ በአላህ ስም እያመሰገን ለዛሬ ያሰናዳነው ልዩ መሰናዶ ይህንን ይመስል ነበር። ስለ አብራችሁን ስለነበራችሁ በአላህ ስም እያመሰገን በዚሁ ተሰነባበትን። ሳምንት ኢንሻአላህ በሌላ ፕሮግራም እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሃሩን ቲዩብ።